ወይዘሮ ማርታ ኮርኬሳና አቶ እስራኤል አስሌ የበዴሳ ከተማ ነዋሪ ሲሆኑ በከተማው ይህ የህንፃ ግንባታ ሲጀመር ትልቅ ተስፋ እንደነበራቸው ገልጸው ነገር ግን በአሁኑ ወቅት የህንፃው ግንባታ ሙሉ በሙሉ በመቋረጡ አዝነናል ሲሉ ተናግረዋል።
እንደ አንድ ወላጅና እንደ አንድ የህብረተሰብ አካል የቴክኒክና ሙያው እዚህ ወረዳ ላይ ይቋቋማል፣ ይጀመራል፣ ይሰራል ተብሎ ሲባል እጅግ በጣም ደስተኛ ነበርን። እጅግ በጣም ደስተኞች ነበርን። በዛውም ሁኔታ በዛውም ስሜት ስራው ወደ 2009 አካባቢ ይመስለኛል ተጀመረ። በዛው ፍጥነት ነበር፣ ጥሩ አካሄድ ነበረው። እኛም ደግሞ እንደ አንድ ወላጅ ተገላገልን ከብዙ ክስረት ወጪ፣ የወላጆች ጉዳት፣ የተማሪዎች መጉላላት በአካባቢያችን ይቀረፍልናል የሚል ብዙ ደስታ ነበረን። ከዚህ አንጻር ስራው እየተካሄደ እያለ ያው ህብረተሰቡ በማያውቀው ባልገመተው ሁኔታ ቆሞ ቀረ።
እንደ አስተያየት ሰጪዎቹ ገለጻ ህንፃው ተጠናቆ የተሟላ የመማር ማስተማር ሂደት ውስጥ ባለመግባቱ የተነሳ ልጆቻችን ወደ ተለያዩ አካባቢዎች በመላክ ማስተማራችን ለተጨማሪ ወጪ ዳርጎናል ሲሉም ገልጸዋል። በተለያዩ የህዝብ መድረኮች ስለዚህ ህንፃ ግንባታ ጥያቄ በየጊዜው ብናቀርብም ኮንትራክተሩ ጥሎ ጠፍቷል ከሚል ሌላ ምላሽ ባለመኖሩ ችግሩ የመልካም አስተዳደር እጦት እያስከተለ እንዳለም ነዋሪዎቹ አሳስበዋል። ፀሐይና ዝናብ የተፈራረቀበት ይህ ህንፃ በርካታ የህዝብና መንግስት ሀብት የፈሰሰበት በመሆኑ የሚመለከታቸው አካላት አፋጣኝ እርምጃ በመውሰድ የተቋረጠው ግንባታ ተጀምሮ በቀጣይ ለጊዜያዊ አገልግሎት መብቃት አለበት በማለት አስተያየታቸውን ገልጸዋል። አቶ አያኑ መና በኮሌጁ ከፍተኛ ባለሙያ ሲሆኑ ከ2012 ጀምሮ በሁለት ስልጠና መስኮች በኮንስትራክሽንና በኢንፎርሜሽን ቴክኖሎጂ 280 በላይ ሰልጣኞችን እያሰለጠንን ብንገኝም የህንፃው ግንባታ መጓተት በተግባር ስልጠና ላይ ተጽዕኖ መፍጠሩን አብራርተዋል። በዴሳ ኮንስትራክሽንና ኢንዱስትሪያል ኮሌጅ 2012 ዓ.ም. በወላይታ ዞን ከተቋቋሙ የቴክኒክና ሙያ ስልጠና ኮሌጆች አንዱ በመሆኑ ኮሌጁ የራሱ ማሰልጠኛ ህንፃ ሳይጠናቀቅም በህብረተሰቡ ተሳትፎና የባለድርሻ አካላት ድጋፍ የማሰልጠኛ ቦታ በዴሳ ሁለተኛ ደረጃ ትምህርት ቤት በማመቻቸት ወደ ስራ ተገብቷል ሲሉ የበዴሳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ዲን አቶ ቴዎድሮስ ጽጌ ገልጸዋል።
የአካባቢ ህብረተሰብ ተጠቃሚ እንዲሆን ህንፃው እስከሚያልቅ ድረስ አንጠብቅም። ህንፃው እስከሚያልቅ ድረስ ቢቻል ቢቻል high school ግቢ ላይ ህንፃው ብንጀምር የሚለውን ሀሳብ ካንሸራሸሩ በኋላ፣ ከተወያዩበት በኋላ በ2012 መጀመሪያ አካባቢ ላይ high school ግቢ ላይ ለቴክኒክና ሙያ የሚሆነውን ቦታን ሰፊ ማስተማሪያ class ኦች ስምንት class ኦችንና ለ IT የሚሆነው ሁለት ሙሉ የተደራጀ ኮምፒውተር ያለበት class ን በመስጠት በ2012 በሶስተኛ ወር አጋማሽ አካባቢ ላይ ስልጠናዎችን ለመጀመር ሞክረናል። በዛውም ደግሞ በጥሩ ሁኔታ ስልጠናዎችን ስናስኬድ ነበርን።
በ2008 ዓ.ም የህንፃ ግንባታ ውል ተገብቶ የተጀመረ ቢሆንም በተለያዩ ምክንያት የተቋረጠውን ስራ ለማስጀመር የደቡብ ቴክኒክና ሙያ ቢሮ ማስተካከያ በማድረግ ለ2013 ዓ.ም ግንባታው እንደሚጀመር ዲኑ አስረድተዋል።
በ2012 ላይ መስተካከያ ተደርጎለታል። መስተካከያ ተደርጎለት ኮንትራክተር ጋር መግባባት ተፈጥሮ በዚሁ በ2013 ላይ ግንባታዎችን ለመጀመር process ይጀምራል ተብሎ ይጠበቃል።
የዳሞት ወይዴ ወረዳ አስተዳዳሪ አቶ ማንደፍሮ ግርማ እንደገለጹት ይህ የህንፃ ግንባታ ዳግም ተጀምሮ ለአገልግሎት እስኪበቃ ድረስ ሁሉም የወረዳ ነዋሪዎች የበኩላቸውን ድጋፍ እንዲያደርጉና ሰልጣኞችና የኮሌጁ ማህበረሰብን በትዕግስት እንዲጠብቁ አሳስበዋል።
ህብረተሰቡ ፍላጎቱ በጣም ከፍተኛ ነው። በጣም ጓጉቷል። ከዚህ ጋር ተያይዞ የወሰደው በ43% ላይ ግንባታው እያለ ተቋራጩ የውጭ ምንዛሬ አለ በሚል ክፍያ variation ጠይቆ እሱ እንዲስተካከል ክልል አሳውቆ በመሀል ለቆ የወጣበት ሁኔታዎች አሉ። በአሁኑ ሰዓት ላይ ግን በዋናነት ወደ ስራው እንዲገባ የተለያዩ እርምጃዎች ወስደን ከክልል ጋርም እየተነጋገርን እየሰራን ያለንበት ሁኔታዎች አሉ። ከነዚህ እርምጃዎች አንደኛው በ2013 ይሄ ተቋርጦ የነበረው ህንፃ ወደ ስራ እንዲገባ መገባት ብቻ ሳይሆን ተጠናቆ እጅግ በአጠረ ጊዜ ውስጥ አልቆ ተማሪዎች ወደ ኮሌጃቸው ተመልሶ በራሳቸው ግቢ የመማር ማስተማር ስራ እንዲጀምር እንደሚሰራ ከክልሉ ጋር communicate ያደረግንበት ሁኔታ አለ።